ሰላም ጤና ይስጥልን። እየተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? ሰዓታችንን ጠብቀን አሁናዊ መረጃዎችን ይዘን እዚህ ስቱዲዮ ተገኝተናል። ለዛሬ እንድታደምጡት ከወደድናቸው መረጃዎች መካከል የህፃናትን አስክሬን አንጠባጥበው ትጥቅና መሳሪያ ጥለው እየፈረጠጡ እያሸነፍን ነው በሚል ፕሮፓጋንዳ የትግራይን ህዝብ እያታለሉ ነው ሲሉ በሰሜን ምዕራብ እዝ የኮር አንድ አዛዥ ብርጋዴር ጀነራል ብርሃኑ ጥላሁን ከደብረ ዘቢጥ የጁንታውን ፕሮፓጋንዳ አጋልጠዋል። ለዛሬ ከምናቀርብላችሁ መረጃዎቻችን አንዱ ነው። ሌላው የሀገር መከላከያ ሰራዊት ኢትዮጵያ እየገነባች ያለውን ግዙፉን የታላቁ ህዳሴ ኃይል ማመንጫ ግድብ ግንባታ ለማደናቀፍ ከሱዳን በአልመሃል ሰርጎ ለመግባት የሞከረውን የህወሓት ቅጥረኛ ኃይል መደምሰሱን አስታውቋል። ከድል ዜናዎቻችን አንዱ ነው። ሌላው የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም መንግስት ወደ ትግራይ እርዳታ ለማድረስ ማነቆ ናቸው የተባሉ አሰራሮችን ማስተካከሉን ገልጸዋል። ከምንመለከታቸው ጉዳዮች አንዱ ነው። ሌላውና የመጨረሻው የጎንደር ከተማ ከዛሬ ጀምሮ ጫት ከሌላ አካባቢ ማጓጓዝ፣ መቸርቸር፣ ማከፋፈል፣ ማስቃምና መቃም መከልከሉን አስታውቋል። በአጭሩ ከምንመለከተው ጉዳይ አንዱ ነው። የተከበራችሁ አድማጮቻችን ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬ ወደ ያዝንላችሁ ዝርዝር ጉዳዮች እንለፍ። አብራችሁን ቆዩ። የአሸባሪው የህወሓት ቡድን ታጣቂዎች በአውደ ውጊያ የሞቱባቸውን ሕፃናት አስክሬን እንኳን ሳያነሱ ትጥቅና መሳሪያቸውን ጥለው መውጫ መግቢያ አጥተው እየፈረጠጡ እያለ እያሸነፍን ነው ብለው የትግራይን ሕዝብ እያታለሉ ሕፃናት ልጆችን እያስጨረሱ ነው ሲሉ ብርጋዴር ጀነራል ብርሃኑ ጥላሁን ተናግረዋል። በሰሜን ምዕራብ እዝ የኮር አንድ አዛዥ የሆኑት ብርጋዴር ጀነራል ብርሃኑ ጥላሁን በደብረ ዘቢጥ ግንባር ለተገኙ የኢትዮጵያ ፕሬስ ድርጅት ዘጋቢዎች እንደገለጹት በደብረ ዘቢጥ ግንባር ያለው የኢትዮጵያ ሰራዊት መልክዓ ምድሩንና የአየር ጸባይ ሳይበግረው በረደኝ እንዲሁም ከፋኝ ሳይል ድል እየተቀዳጀ ወደፊት እየገሰገሰ ይገኛል። በአሁኑ ወቅት ደብረ ዘቢጥን አልፎ ኮኪትን ሙሉ ለሙሉ በቁጥጥር ስር አውሏል ብለዋል። እውነታው ይህ ቢሆንም በሰው ሕይወት የሚቆምረው አሸባሪው አስገድዶ በጦርነት የማገዳቸውና ያለቁ ሕፃናት አልበቃ ብሎት እያሸነፍን ነው የሚል ፕሮፓጋንዳ የተለመደውን ቅጥፈኝነቱን እያሳየ ይገኛል። ድል የሚያደርግ ሰው ቦታ ይቆጣጠራል። ጠላቴ ነው የሚለውን ይገላል፣ ይማርካል። ስለዚህ ቦታ ለቀው ሬሳ አንጠባጥበው ብዙ ትጥቅና መሳሪያ ጥለው የሚገቡበት አጥተው እያሸነፍን ነው የሚል ፕሮፓጋንዳ የተለመደውን ቅጥፈታቸውን የሚያሳይ ነው። በዚህም ሕዝብን ሲያታልሉ ቆይተዋል። አሁንም የትግራይ ሕዝብን እያታለሉ ይገኛሉ ብለዋል ብርጋዴር ጀነራል ብርሃኑ። እያሸነፍን ነው ካሉ ደብረ ዘቢጥ ሆነው መግለጫ መስጠት በቻሉ ነበር በማለት ሕዝቡ በአሸባሪው የሐሰት ወሬ መደናገር እንደሌለበትም ይናገራሉ። ደብረ ዘቢጥ የነበረው ውጊያ በጥሩ ሁኔታ መጠናቀቁን ያስታወሱት ብርጋዴር ጀነራሉ ጠላት ለብዙ ጊዜ እከላከላለሁ ብሎ መሬትን ተጠቅሞ ጠንካራ ምሽግ ቆፍሮ አዘጋጅቶ ለመቆየት ቢያስብም እሱን ለመደምሰስና ቦታውን ለመቆጣጠር ብዙ ጊዜ እንዳልፈጀባቸው ይናገራሉ። ብርጋዴር ጀነራሉ እንዳሉት እንቅፋት ይሆናል ተብሎ የተገመተውን ታሪካዊና ስትራቴጂክ ቦታ በቀላሉ ማስለቀቅ የተቻለው የሰራዊቱ ጥንካሬና የውጊያ ቅንጅት ውጤታማ በመሆኑ ነው። የኢትዮጵያ ሰራዊት ደብረ ዘቢጥን ከተቆጣጠረ በኋላ ጠላት በሁሉም አቅጣጫ ሌላ ስልት ቀይሮ ለመዋጋት ሙከራ አድርጎ ነበረ። ቆረጣ የሚሉትን የውጊያ ፋሽናቸውን በማበላሸት ከጥቅም ውጪም አድርጓቸዋል። በዚህም ትልቅ ድል ተገኝቷል። ደብረ ዘቢጥና በአካባቢው ያሉ ስትራቴጂክ ቦታዎች ሙሉ በሙሉ በወገን ጦር ቁጥጥር ስር ከተደረገ በኋላ ኪትን በቀላሉ መቆጣጠር ተችሏል ብለዋል። ወራሪው ካልጠፋ ሌላ ጥፋት ስለሚመጣ ተወደደም ተጠላም የአሸባሪው ህወሓት ቡድን እስከ መጨረሻው እንደሚጠፋም ብርጋዴር ጀነራሉ ገልጸዋል። በሰራዊታችን ላይ አሁንም ቢሆን ያለው ሞራል ይህን ለማድረግ የሚገድበው ነገር የለም። እስካሁንም ከአንዱ ድል ወደ አንዱ ድል እየተሸጋገርን ነው የመጣ ነው። ሌሎች ድሎችንም ለማስመዝገብ ዝግጁ ነን ብለዋል። ቀጣይ የውጊያ መሬት ለወገን ጦር ምቹ መሆኑን ጠቁመው ድሉን አገኘን ብለው እንደማይዘናጉና አሁንም ነፃ ያልወጡ ዜጎች ነፃ ለማውጣት ባለው ጠንካራ ወታደራዊ ዝግጁነት ወደፊት እንደሚገሰግሱም እኚሁ ብርጋዴር ጀነራል ብርሃኑ አስታውቀዋል። የህዳሴውን ግድብ ግንባታ ለማደናቀፍ ከሱዳን ሰርጎ ለመግባት የሞከረው የጁንታው ቅጥረኛ ኃይል ተደመሰሰ። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት የኦፕሬሽን ዘርፍ አስተባባሪ ኮሎኔል ሰይፋንጊ ቅጥረኛው የተለያዩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ የሞከረ ቢሆንም መቋቋም ተስኖት ተበታትኗል ሲሉ ተናግረዋል። ጠላት አሳቻ ሰዓት ጠብቆ አካባቢውን ለማተራመስ ቢንቀሳቀስም የጠላትን እንቅስቃሴ ከመነሻው በንቃት ሲከታተሉ የነበሩ የመከላከያ ሰራዊት ክፍሎች ተቀናጅተው እርምጃም ወስደውበታል። የጠላት ኃይል የቻለውን ያክል መከላከል ቢሞክርም በጀግናው የአገር መከላከያ ሰራዊት የበላይነት ተወስዶበት የተረፈው ኃይል እግሬ አውጪኝ በማለት መፈርጠጥ አማራጭ ማድረጉን ኮሎኔል ሰይፈ ይናገራሉ። የጥፋት ኃይሉ ሲጠቀምባቸውና ለእኩይ ስራው ሲያዘጋጃቸው የነበሩ ቀላልና ከባድ የቡድን መሳሪያዎች እንዲሁም ፈንጂዎች የወደሙ ሲሆን የተቀሩት በጀግናው ሰራዊት ቁጥጥር ስር ገብተዋል ተብሏል። አሸባሪው የህወሓት ቡድን በግንባር ድል አልቀና ሲለው አብዛኛው ጦር ወደ ሰሜኑ ክፍል አቅንቷል በሚል ከታሪካዊ ጠላቶች ተቀናጅቶ የህዳሴ ግድብ ስራን ለማስተጓጎል ለማጥቃት ቢሞክርም አልተሳካለትም። በአሁኑ ሰዓት በአካባቢው ጀግናው የመከላከያ ኃይል እግረኛና ሜካናይዝድ ክፍለ ጦሮች እንዲሁም የክልል ልዩ ኃይሎች አስፈላጊውን ዝግጅት በማድረግ ግዳጃቸውን እየፈጸሙ እንደሚገኙ ኮሎኔል ሰይፈም አረጋግጠዋል። የጠቅላይ ሚኒስትር ጽሕፈት ቤት ሴክሬታሪየት ቢለኔ ስዩም መንግስት ወደ ትግራይ እርዳታ ለማድረስ ማነቆ ናቸው የተባሉ አሰራሮችን ማስተካከሉን ገልጸዋል። ቢለኔ ስዩም እንዳሉት ወደ ትግራይ ክልል እርዳታ የሚቀርብባቸው መተላለፊያዎች እየቀነሱ መጥተዋል። የቲፒኤልኤፍ ታጣቂዎች ጦርነቱን ወደ አጎራባች ክልሎች ማስፋታቸውን ተከትሎ አራት የነበረው የእርዳታ ማስተላለፊያ መስመር አሁን ላይ በአንድ መወሰኑን አስታውቀዋል። የዩኤን ዋና ጸሐፊ ረዳት ቃል አቀባይ ወደ ትግራይ እርዳታ ለማድረስ ብቸኛው መንገድ የአፋር መስመር ካለፉት 10 ቀናት ወዲህ ተደራሽ አልሆነም። እርዳታ ለማቅረብ የሎጂስቲክ እና የቢሮክራሲው አቅርቦቱን ከባድ አድርጎታል ሲሉ ላሰሙት ቅሬታ ቢለኔ ምላሽ ሰጥተዋል። ቢለኔ ከሰብአዊ ተቋማት ለቀረበው ጥሪ ትኩረት ለመስጠትና በተለይም ቢሮክራሲያዊ ማነቆች በሚል ለጠቀሷቸው የሚደርስባቸውን ፈተናዎች በተመለከተም ምላሽ ሰጥተዋል። በእርግጥ ውጤታማና የተቀላጠፈ የሰብአዊ እርዳታ ሂደት እንዲኖር የእርዳታ መኪናዎች ይፈተሽባቸው የነበሩ 7 የፍተሻ ጣቢያዎች ወደ 3 ዝቅ እንዲል ተደርጓል። ቢለኔ አሁንም አካባቢው ላይ የጸጥታ ስጋት መኖሩን የጠቆሙ ሲሆን ለዚህ ደግሞ ተጠያቂው ጦርነቱን ወደ አጎራባች ክልል ያመጣው አካል ነው ሲሉም አስገንዝበዋል። አካባቢው ላይ በህወሓት የሚካሄድ ሰርጎ ገብነትና ጦረኝነት አለ። ለሰብአዊና እርዳታ ሰራተኞች ሁኔታውን አስቸጋሪ እያደረገ ያለው የህወሓት ጦረኛ ባህሪና ተፈጥሮ ነው ሲሉም አክለው ተናግረዋል። የጎንደር ከተማ ከዛሬ ጀምሮ ጫት ከሌላ አካባቢ ማጓጓዝ፣ መቸርቸር፣ ማከፋፈል፣ ማስቃምና መቃም መከልከሉን አስታውቋል። የጎንደር ከተማ የጸጥታው ምክር ቤት ከጥቂት ደቂቃዎች በፊት ባስተላለፈው አስቸኳይ ውሳኔ ከዛሬ ነሐሴ 8 2013 ዓ.ም ጀምሮ በከተማዋ ጫትን ከሌላ አካባቢ ማጓጓዝ፣ መቸርቸር፣ ማከፋፈል፣ ማስቃምና መቃም መከልከሉን አስታውቋል። ምክር ቤቱ ሽብርተኛ ድርጅት ብሎ የፈረጀው ህወሓት ከሌሎች ጽንፈኛ ጸረ ኢትዮጵያ ኃይሎች ጋር በመሆን በአማራ ክልል ወረራ በፈጸመባቸው አካባቢዎች ህዝቡ ላይ ሁሉንም አይነት ግፍ እየፈጸመ ነው። የበቀል በትሩንም ማሳረፍ ጀምሯል። ምክር ቤቱ ወረራውን ሊመክት የሚችል የአካባቢውን ሰላምና ደህንነት አስተማማኝ እንዲሆን የሚያደርግ መንፈሰ ጠንካራ ወጣት ኃይል፣ በስነ ልቦና የተገነባ ትውልድ ዳግም ሀገርን ከጥቃትና ከወረራ እንዲሁም ከጥፋት መታደግ የሚችለው ከሱስ የጸዳ በስነ ምግባር የታነጸ በመሆኑ ይህንን ትውልድ ለመገንባት የሚደረገውን ጥረት መነሻ በማድረግ በከተማው በጫት አቅራቢ አጓጓዦች፣ አከፋፋዮች፣ ቸርቻሪዎች፣ አስቃሚዎችና ተጠቃሚዎች ላይ የክልከላ ውሳኔ ተላልፏል ሲል አስታውቋል። በመሆኑም ከነገ ጀምሮ ምክር ቤቱ ክልከላ ባደረገባቸው ተግባራት ላይ ሲሳተፉ የሚገኝ ተሽከርካሪ ግለሰብም ሆነ ድርጅት በሕግ የሚጠየቅ መሆኑን ምክር ቤቱ አሳስቧል። የተላለፈውን ክልከላ የከተማው የጸጥታ ኃይል ተከታትሎ እንዲያስፈጽምም ትዕዛዝ ተሰጥቶታል። በሌላ በኩል ጸጥታ ምክር ቤቱ በጎንደር ከተማ በጫት ንግድ ሥራ የተሰማሩ የከተማው ህብረተሰብ ክፍሎች ዘርፍ ቀይረው በሌሎች የንግድ አገልግሎትና ማኒፋክቸሪንግ ዘርፎች ለመሰማራት በተቋቋመው ግብረ ኃይል አማካኝነት አስፈላጊው ጥረትና እገዛም ይደረግላቸዋል ብለዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች ይህን ይመስሉ ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለቻናሉ አዲስ ከሆኑ ቻናሉ ኢትዮ ዴይሊ ነው። Subscribe በማድረግ እውነተኛ፣ ፈጣን እንዲሁም ወቅታዊ መረጃዎችን በፍጥነት ያገኙ። የተከበራችሁ አድማጮቻችን፣ በሌላ የመረጃ ሰዓታችን እስክንገናኝ ሰላም።